አሁን ላይ የሚስተዋለውን የኑሮ ውድነት ለማርገብ መንግስት በሚወስዳቸው እርምጃዎች ዝቅተኛ የኑሮ ደረጃ ላይ የሚገኘው የህብረተሰብ ክፍል ተጠቃሚ እየሆነ ይገኛል። በተለይ አምራችና ሸማቹን በማስተሳሰር የኑሮ ውድነቱን ለማቅለል የሚሰሩ ስራዎች ውጤት እየታየባቸውም ይገኛሉ። በዚህ ረገድ እንቅስቃሴ እያደረገ የሚገኘው የአዲስ አበባ ከተማ ህብረት ስራ ኮሚሽንም በተለይ የህዝብ ለህዝብ ግንኙነትና የገበያ ትስስርን በማጠናከር በተጠናቀቀው በጀት ዓመት ከፍተኛ ውጤት መመዝገቡን አስታውቋል።
2016 ላይ እውነት ለመናገር በጣም ጥሩ ውጤት አግኝተናል። እኛ በአንድ ቀን ብቻ በአዳማ ከተማ በተካሄደው መድረክ ላይ ገበያ ትስስር ላይ 375 ሺህ ኩንታል የምርት አይነቶችን ትስስር ፈጥረናል። በርካታ ምርቶችን አስገብተናል። ወደ 290 ሺህ ምርት ለማስገባት ችለናል ማለት ትስስር ባይኖር ኖሮ ይህ እድል አይኖርም። በአንድ ጊዜ መድረክ ማለት ነው።
በህብረት ስራ ማህበራት በኩል በተመቻቹ የገበያ ትስስሮች ከፍተኛ መጠን ያለው ግብይት መፈጸሙን የተናገሩት ምክትል ኮሚሽነሩ ሂደቱን የሚያደናቅፉ ችግሮችን ለመፍታት በትኩረት እንደሚሰራም አንስተዋል።
ህገወጥ ደላላዎች አሁንም ገብቶ አርሶ አደሩ ሳይጠቀም አርሶ አደር ማሳ ድረስ እየገቡ ምርት የሚሰበስቡበት አለ። ገና ምርት ሳይደርስ ቅድመ ክፍያ በመክፈል ምርት ለማሰብሰብ የሚሞክሩት ምርት ሳይደርስ ቀደም ብለው የሚሰጡትን ይሄንን እንዲቀር እኛም እነሱ ጋር የኛ ዩኒየኖች ይዘን አርሶ አደር ጋር እየገባ ዩኒየኖች ጋር እየገባን የከፍተኛ አመራሮችንም የሁሉም ክልሎች ከፍተኛ አመራር ጋር በመቀናጀት በዩኒየኖች ጋር በመቀናጀት ስራ ሰርተናል።
ኮሚሽኑ በዚህ በግብይት ሂደት ዙሪያ ከየክፍለ ከተማውና ከተለያዩ የሀገሪቱ ክፍሎች ከተውጣጡ ማህበራት ጋር ምክክር ያካሄደ ሲሆን ገበያን ለማረጋጋት አዲስ አበባ ህብረት ስራ ኮሚሽን የተሰሩ ስራዎች ለሌላው ተሞክሮ የሚሆኑ ነው ሲሉም ተሳታፊዎች አንስተዋል።
የህብረት ስራ ሪፎርም ስራ አዲስ አበባ ላይ የተሰሩ ስራዎችን ዛሬ እንዳየነው ከሆነ ትልቅ ትምህርት የሚወሰድበት ነው። ክልሎች እኛ አንደኛው የገበያ ትስስር ለመፍጠር የታሰበው ነገር መጨረሻ ላይ ያየነው የገበያ ማዕከል ግንባታው ትልቁ የሪፎርሙ አካል የሪፎርሙ መጨረሻ ውጤት የሚባለው እሱን ነው። ማህበራት ውስጥ የነበሩ ማነቆችን መፍታት ነው ሪፎርም ማለት፣ ሌላ አይደለም። የመጨረሻውን ውጤት ሪፎርሙን ስራ ማጠናቀቂያ ላይ እኛም እናገኛለን ብለን ያቀነውን ወይም ታሳቢ አድርገን እየሰራን ያለውን ስራ ዛሬ በአዲስ አበባ ውስጥ ያየንበት ሁኔታ ስላለ አንድ ትልቅ ተሞክሮ ነው ብዬ ነው የወሰድኩት።
ከህብረት ስራ ጋር ተያይዞ ሲታይ ድህነትን ለማስወገድ የሚደረገው ትግል ላይ ያለመታከት ህዝብን አስተባብሮ በአንድነት ሆኖ ትግል ከተደረገ ማሸነፍ እንደሚቻል ትልቅ እውቀትና ለሰን የወሰድንበት ነው።
ከዚህ በፊት አምራቾች መሰል የትስስር መድረክ ባለማግኘታቸው በደላሎች ምርታቸው የማይገባ ቦታ ይውል ነበር ያሉት አስተያየት ሰጪዎቹ፣ አሁን ግን አምራቹንም ሸማቹንም ተጠቃሚ እያደረገ ያለ ስራ መሆኑንም አንስተዋል።
እኛ ጋር ምርት አለን። እኛ ጋር ያሉ ዩኒዮኖች፣ እኛ ጋር ያሉ ማህበራት መንገድ ላይ ያለው በደላላ የተጠለፈ ብዙ ጊዜ ያለቅሳሉ። ተቀናጅተን አለመስራታችን ታች ያለውን ምርት ተጎድቶ እዚህ እስኪደርስ ድረስ የተደረገበት ሁኔታ ከዚህ በኋላ ይቀራል የሚል እምነት አለኝ።
የተለያየ መንገድ ሳይሰቃይ በጥራት ምርቱን ለሸማቹ ያቀርባል። ሸማቹም በአግባቡ ይገዛል። አቅራቢውም ሳይሰቃይ ምርቱ ሳይበላሽ ሳይዘረፍበት ሌላው ለህገወጥ ግብይትም ሳይዳረግ ጤናማ የግብይት ስራ እንዲኖር የሚያደርግ ማዕከል መሆኑን ዘመናዊ መሆኑን ይሄ ስራ በአጠቃላይ የኢትዮጵያን ልማት በጋራ እናለማለን፣ በጋራ ድህነትን እናሸንፋለን፣ ኋላቀርነትንም ማሸነፍ እንችላለን።
ያሉ ቅንጅታዊ ስራዎችን በማጠናከር የኑሮ ውድነትን ለማረጋጋት የተጀመሩ ጥረቶች በትኩረት እንደሚሰሩም በመድረኩ ተመላክቷል።
ጥሩ መቀራረብ አለ፣ የበለጠ ማጠናከር ይመጣል። ክልሎች ያለው ምርት ደግሞ ወደ አዲስ አበባ እንዲመጡ ይሆናሉ። ከአዲስ አበባም ያሉ ደግሞ ምርቶች የተሻሉ ነገሮች ወደ ክልሎች ይሄዳሉ። ሁለታችንም በጋራ እንለማለን፣ በጋራ እናድጋለን፣ እኩል እንጠቀማለን። ህገ ወጦችን፣ ደላሎችን እኩል እንታገላለን። ሁለተኛ የተረጋጋ ገበያ፣ ጥሩ ምርቶች ጥራት ያላቸው በዋጋም ተመጣጣኝ የሆኑ ለህዝባችን ሊቀርቡበት የሚችል የ2016 ተሞክሮ 2017 ላይ ደግሞ የተሻለ እድል